አሁን የለም አይሰሩም ነበረ ችግር ከፍታ ቦታ ነው ያለው።
እናት እንኳን ለመዘቅዘቅ ቀና ብለሽ ለማየት እንኳን ይከብዳል። እናት የማንን ትሁን የማንን ትሁን እናት የሚባል ስም ማለት ነው።
ማን ነው የማዘቀዘቅ?
ቲክቶክ በሙሉ እናቶችን አይደል እየዘቀዘቁ ያለው። የማርክ እናት ተዘቅዝቃለች፣ የፍቅር እናት ተዘቅዝቃለች። የሁሉም እናቶች።
እባክሽ አይሰሙም፣ አይሰሙም። እነሱ ምክር አይሰሙም። ሰው የሚዘቀዘቅ ሰዎች ምክር አይሰሙም። ጆሮአችሁ ድፍን ነው።
እናቱ እኮ ትናንት ሰዓት በላ አብልታ ነው ልጆቹን አሳድጋ ስለደረሰችው ልጁ ነው እንጂ ጥፋተኛ። እናት እንደዚህ አድርግ እንደዚህ ስሪ ብላ እናት መክራለች። ምን አይነት አስተሳሰብ ነው ሰው?
ሲጀመር እናት ስለ social media ምን አገቡ?
ምን አውቃም በምን ኬት አውቃ ያ ባልበላች ባልጠጠች ባልሰራች። አረ የራሳችን ኃጢአት ይበቃናል። የሌላ ኃጢአት እንሰበስብ። ሰው ግን ምን አይነት አስተሳሰብ ነው ያለ? ፈጣሪ ሆይ።
ተባላ እኛም አንድ ላይ ነው። ውይ በጣም አስቸጋሪ ነው። ውይ ምን ይሻላል?
ቆይ እነሱ ዩቱብ ላይ የሚቀበሉ ዶላር እዚህ ጋር ቲክቶክ ላይ የሚዘቀዘቁ እናንተ ትቀበላላችሁ? እሺ እነሱ እዛ ቢጣሉም እሺ ዶላራቸው እየተቀበሉ ብር እየተቀበሉ ነው። ግን እዚህ ቲክቶክ ላይ እንትን ምኑ ነው ጥቅማችሁ ምንድን ነው? ማንነታችን አያውቁም ተብሎ እንደዚህ ማድረግ አለበት? በእናት ላይ ጭካኔ። አረ ምንም ይቅር፣ ይህ ማድነቅ ሳይሆን እንጃ ወይ ከየሆነ ሰው ጥላቻ ኖሮ ነው እንጂ።
ውድ ስሚ፣ እናት ሳይሆን ፍቅር ከፈለጉ ፍቅር አለች፣ ማርክ ከፈለጉ ማርክ አለች። ስለ እናት
እሱ አይደል ስለሰሩ፣ አዎ ሁሉም በስራ አይደል የሚያገኘው። እነሱ ስለሰሩ የራሳቸውን ሊያገኙ ይችላል። ግን እናት ምን አረጋ? እናት ሞታች ተብሎ በሞተ ሙዚቃ እያቀናበሩ አረጌትን ሺ ነው በኢየሱስ
በቃ ተይ እባክሽ እንዳትናደጂ። ማንም አይሰማም አይሰማም።
አንድ ነገር ማለት ነው። እነሱ ማለት ነው አውቆ አይደለም እንደዚህ የሚያደርጉት። ጤነኛ ቢሆኑ እናት ያለ ሰው ቢሆን ወይስ አሁን ለምሳሌ እኔ መጀመሪያ አሁን አንድ ነገር ሲሙኝ፣
ትላንትና ማርክ ያወራው አሁን የሚያሳድብ ነገር እኮ የለም፣ ምክር ነው። ለምሳሌ ምን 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 አለ?
ስሚ እንትን ስሚ ማለት ነው አንድ ነገር ያኔ መጀመሪያ ራሱ አብርሽ እውነት ነው ወይ ከፍቅር ጋር የመጣው ብሎ ነው አስቦ ነው የቀበሉ እንዴ የተቀበሉ? እሱ ስራ እንደሆነ አያውቁም እንዴ? ስር ተመካክሮ እንደመጣው አያውቅም እንዴ? ሩታና አብርሽ አሁን ትዳሩ ሁለታችሁም ብቻ ፍቅረኛሞች አይደለም ሲጀመር ባለትዳሮች ናቸው። ባለትዳሮች ደግሞ በሚዲያ ላይ ወይ ጽጌና ዳኒ ወይ እቺ ሜራን አይደለችም እንዲጋቡ አደረገችኝ። ይሄ ሲለያዩም እሱ አይደለችም እነሱ አይደለም እንደሚለመለያያት ምክንያት የሚሆነው።
እንደዚህ የሚያስብ ደግሞ ሙሉ ቪዲዮ እያየ ሰው ነው። ሰው እኮ ሙሉ ቪዲዮ አይም እኮ።
እኔ ልጨርስ። ብዙ ሰው ለምሳሌ ብዙ ሰው መሀል ላይ ያለ ሰው ናቸው እነሱ ማለት ነው። እነሱ ብዙ ሰው መሀል ላይ እነሱ ነገር ብዙ ሰው የሚያስጨንቅ ሰው መሀል አለ። ለምሳሌ አሁን እንደዚህ ዝም ብሎ እነሱ መሀል ላይ ስለገባ አብርሽ ፍቅር ጋር ስለሄደ እንትን ፍቅርን ተቀብሎ ሳይሆን እሱ ሩታን ወይ ለማስቀናት ወይ ቤት እንድትመጣ ወይ አንድ ስራም ሆኖ ነው እንጂ ከዛ ውጭ ሌላ ነገር አስቦ አይደለም። ግን ይሄንን አያውቅም እነሱ ለከ ፉፉን አይወድም መሰለኝ። እኔ እንጃ ቶሎ ብሎ እንደዚህ የሚሆነው አሁን ማለት ሌላ ነገር ከፍቅር ጋር የጀመርክ ነገር ትክክል ነው ወይ ብሎ ነው የጠየቀ እንጂ ሌላ ነገር ምንም እኮ አላለም። ግን እነሱ አለማወቅ ነው።
ዩቱበሮች ሁሉም የሰሩ ነው። እኛ ዝም ብሎ እዚህ አንዱ አንዱ ይዘቃዝቃል፣ አንዱ እነሱ ዶላር የበሉ እየሰሩ ነው። ውይ።
ኧረ እኔ
ኧረ ስንት አይነት ሰው አለ፣ ስንት አይነት ሰው አለ። እኔ እኮ ምንም ይስሩ ምንም ያድርጉ፣ ግን እናታቸው እዚህ ምንም በማያገቡ ነገር እናታቸው ነው የምትመዘገዝጉ ናቸው እኮ። የእነሱ ጤና ነው እኮ የሚያሳስቡ። እሺ ሁሉም በስራቸው የሚያገኝ ይችላል እኮ። እኔ በስራ ስራ የራስን ማግኘት ይችላሉ። ሌላም ሰው እንደዛ። ግን እናቴ እዚያው ምን እናቶች ምን ያደርጋሉ? እናቶች አሁን ሄዳችሁ እንደዚህ ስሩ እንደዚህ ስሩ ብሎ እነሱ ይመክራሉ? አይመክሩም። እንደምን ከእናቶቹ ጎን ቢኖሩ ኑሮ ይሄን ሁሉ አይደርስም። እስኪ ከእናቶች ከሚሰሮቹ አብረው የሚኖሮቹ እዩ፣ የሚሰሩ ስራ ራሱ የሚያስቅ የሚያዝናና ለሰው ምክር ነው። ግን እነዚህ ከእናት ተለይቶ ለየብቻ ሁሉም ያሉ፣ ስለዚህ የራሳቸው ሀሳብ አይደል እየሰሩ ያሉ። እናት ምን አገባት? ይሄ እናት የሚዘቀዝቅ እናት የላት።
እኛ እኮ አሁን የናፈቀኝ መሳቅ ነው። ከቲክቶክ እኮ መሳቅ ምናምን ጠፋው። እናንተ አላምሻክል አውዙ ቢላ ምን ይሻላል እንደው እፍ።
በእናት ጭካኔ ኧረ ይደብራል።
አንዱ አንዱ ይዘቅዝቃል፣ አንዱ እናት ይዘቅዝቃል። ላ ሐውለ ቁወተ ኢላ ቢላህ።
አሁንም አልተነሳም እንዴ?
ወይም መነሳት የአንዱን አይተሽ ዞር ስትይ አንዱ፣ አንዱን አይተሽ ዞር ስትይ አንዱ በፉክክር ነው።
ሲጀመር እናንተ እንደዚህ የሚያረጉ
ለምን ይደርሳል ይሄ ነገር?
Prank ብሎ እኮ አያሰቡም። ይሄ ነገር real ያሉ ነው መሰለኝ። እኔ አላውቅም። ወፍ እነሱ ጭንቅላት እንደው እሺ።
ማር ሁሉም እኮ ያውቃል ታውቂያለሽ። ሁሉም የዛኛ መሆን እንትን ስራ መሆኑን ስላወቁ ነው የፍቅር ደጋፊዎችን ቢሆን የዛኛ እንትን ያሉ ማለት ነው። ዋና ነገር ምንድነው? ቻናሉ ይነሳ ምናምን ያሉ እነሱም ያውቃሉ፣ ልባቸው ሁሉ ያውቃሉ። ግን አንዳንዶቹ ማለት እንትን ቪዲዮን አይቶ ሳይጨርስ ነው በቃ እንደዛ ነው። በቃ ታውቂያለሽ፣ ለመፍረድ ወይ ለስንድ ብለወጡ ማለት ነው።
ብዙ አለ። እኔ ብዙ ሰው አይቻለሁ። እውነት ነው ብሎ
ግን ምንም ቢስሩ ምንም ቢስሩ እናታቸውን ብቻ ባይነኩ፣ እናታቸውን ባይዘከስኩ፣ እናት ላይ የለቅሶ አሻንጉሊቱን ደርድሮ እናቷ በማይን እንትን ሙዚቃ እንትን እያሉ፣ አረ የእናት ክብር እኮ እንደዚህ አይደለም በእውነት። እናት የሚለው ሶስት ቃል ብቻ ሳይሆን ከሶስት ቃል የበለጠ እንትን ክብር አላት እናት።
ምን ይሻላል?
የትናንትና ማንነታችን መርሳት የለብንም። እናት ምንም ብትሆን አባት ብትሆን ራሱ እናት አትተውም። በምንም ችግር ሆና እናት እዚያ አድርሳለች። የሁላችን እናት ያም ማሰብ አለብን።
እኮ የገረመኝ ለማ ብሎ ነው
ዛሬ በማይታወቁ አይታወቁም እኮ ደግሞ ቢታወቁ እኮ ችግር የለም። ዘመድ ቢሆኑ ወይ ጎረቤት ቢሆኑ ችግር የለም። ከየትም በማይታወቁ social media ስላወቁ ሰዎች ብሎ እናቱን መዘግዘቅ ጥቅም ቢያገኙም ደግሞ አንድ ችግር የለም። ጥቅም ላያገኙ አረ ፈጣሪ እንፍራድ። ሶስት እሺ አንፍራ፣ ግን ፈጣሪ እንፍረድ። እኒው ፈጣሪ እኒው ምን ይላል እንበል።
ጥቅም የለም ዝም ብሎ ለማ ብዬ
ምናልባት እንደ ሰው ፈጣሪ ቶሎ ብሎ እንትን አይፈርድም። አዎ እንደ ሰው ግን ነገ ምን ላይ ነገ እኔ ላይ ምን ያደርሳል ብለን ማሰብ አለብን። የዛሬን ብቻ ማየት የለብንም። እኛ ምን አገባን? Social media አይተን የሚያስደስተን ከሆነ እናያለን። የሚያስተምር ነገር ካለ እንማር። ስልጀመር እኮ የማንን ትምህርት ለእኛ አያስፈልግም። ግን ደግሞ ሰዎቹን እንዲያድጉ ስለምንፈልግ ነው እኛ እንትን ይህ ከነሱ ጋር የሚተባበሩ እነሱ የሚቀበሉ ዶላር ለእነሱ ይሰጣሉ አይሰጡም አይደል? ሀቁን ለመናገር
እኔ
ከየትም ማቁ ኧረ በእናትህ አንቀልድ። እውነት ነገ ሴት ልጅ ሁላችሁም ልትሆን ትችላላችሁ። ነገ ልጄ ላይ ምን ይደርሳል ብላችሁ ምናልባት ዛሬ አንቺ ላይ የሆነ ነገር ላይደርስ ይችላል፣ ግን ነገ ምን ይደርስብኛል ብላችሁ አስቡ። እናት ላይ አትድፈሩ።
ተያችሁ ትንሽ የኔ ግቢ
Social media
ተያችሁ
አንቺ እንዳሰብሽው አይሆንም እኮ። አንቺ አስበሽ እንደዚህ ትያለሽ፣ ግን ያ ሰው አይስበውም።
አይሰሙም።
ማሪ እኔ የሚሰሩ ስራ ምንም አይመስልም ለሰዎች፣ ግን እናትን ብቻ እንደዚህ ሲያደርጉ እኔ በጣም ነው ጌታም እንትን የምለው ማለት ነው። እናት እንደዚህ መቀለጃ አይደለችም። የእናት ዋጋ እንኳን እኛ ከፍለን እንኳን አልጨረሰንም። ግን ደግሞ ዛሬ እናቷን እሱ በሰራ እሷ በሰራች
ወሬ ቀይሩ ማሴ አንቺ ማለት ነው። አሁን አንቺ ሳይሆን ብዙ ሰው አውርቶ ደክሞ ሰልችቶኝ ነው የቆሙ ማለት ነው።
ቀይሩ እውነት።
ስለዚህ ተያችሁ እባክሽ ተያችሁ እነሱ ማለት ነው። ወደዚህ ተከረበቱ በይ በእናታችሁ።
አሁን ማንን ዘቀዘቀ ማንን እንትን አለች? ሩታና አብርሽ ሄዶ ሄዶ ይገናኛሉ። ግን ያኔ ነው ሰው ሁሉ እንትን የሚለው ወላሂ። ስለዚህ
አሁን ወሬ ቀይራችሁ ማለት ነው። ሌላ ወሬ
መገለጽ አልችልም። አሁን
እኔም እኮ በቃ በቃ ብታይሽ ማለት ነው ሊሞት አብድ ነው መዳሜ ራሱ ምን ሆነሽ
ደግሞ ይልቅ አንድ ቀን አንቺን ፎቶ አይቼ ማለት ነው
ፍቅር ይዞኝ ነዋል
ባስብኝ
አልኳትና ከዛ በኋላ እሷ ለምን እሺ አትረዳኝ? እሷ ድንጋ ናት፣ ድንጋ ራስ ናት አልኳትና በቃ ሴት ከሆነ እሷ እሺ አትልም ብቻ ለወንድ ነው አልኳት። ከዛ በኋላ ምን አለች መሰለህ ትንሿም እንደዚህ ብዬ
ወደኩ፣ የምር ወደኩ፣ የምር እንዴት እንደወደኩ አታውቅም።
የት ላይ ነው የወደቅሽኝ?
ምን መሰለሽ ሶፋ ላይ ቁጭ እላለሁ ብዬ
ሶፋ ላይ አላለችም። ኧረ እባክሽ።
ላሳየሽ የምር ከዛ ፍራሽ ላይ ማለት ከታች መሬት ላይ አንቺ ፍቅር እኮ ነው።
እኔ ጠዋት እንትን እየሰራሁ አንቺን እያሰብኩ አንቺ ወደቅሽ፣ እኔ እጄ ነው ጭራሽ የቆረጠኝ።
ስሚኝ፣ ነገ ሆስፒታል እሄዳለሁ። በቃ ተሰብሯል፣ ተሰብሯል።
በቃ አሰን አይዞሽ አይደለማ።
ደግሞ ይህ ሁሉ እኮ የአንቺ ፍቅር እኮ ነው እንጂ ሌላ አይደለም።
ኧረ ተይ፣ የሰሌማ እያሉ የሌላም ሊሆን ይችላል እኮ አውቀሻል።
ስሚኝማ።
እሺ።
እኔ በአንቺ ፍቅር ማለት ነው እንቅልፍ አጥቼ እንቅልፍ አጥቼ ምግብ አልበላም።
እኔ በአንቺ ፍቅር ሊያብድ ማለት ነው። ትንሽ ነገር ጨርቄን ጥዬ ሊያብድ ነው። የእንቅልፍ ነገር ተይና። ጨርቄን ጥዬ ማለት ነው። እኔ ግን አንቺን ብቻ አይደለም መሲንም HB የጨረቃ family ንም ሁሉንም ነው የሚያፈቅራችሁ። ግን አንቺን እያሰብኩኝ ቀን ማታ ቀን ማታ ማለት ነው እንቅልፌን አጣሁ።
አንቺ ሌላ ሰው እንደምትነጭ እንጂ።
እኔ አንድ አልፈልግም። አንድ ሁለት ሶስት double ነው። ትንሿንም እጀነጅናታለሁ። አዎ።
አይ አንቺ ምንድን ነው የቀበሌ ቤት ነሽ እንዲ ሁሉም
ሁሉንም እችላለሁ ከቻልኩኝ ምን አገባሽ አንቺ?
እኔም ብቻ
እሺ ማለት ጉዳይሽ፣ እምቢ ማለት ጉዳይሽ። ምን አገባኝ?
አንቺ እኔ ብቻ ነው የምትጀነጅ። አንቺ እኔ ብቻ ነሽ። خلاص።
አንቺ ራስሽ خلاص።
My God፣ የምር መኖር አትፈልግም ማለት አንተን ገድዬ አንድ ነገር አለኝ ገድዬ እኖራለሁ እንጂ አንተ ሌላ ሰው መሆን አይቻልም። አዎ አይቻልም።
ጭራሽ በቃ ይኸው ሌሎቹን ከሰሊማ ህይወት ውጡ በይ ንገራቸው።
ውጡ እናንተ።
ውጡ ናት ወይ?
አንተ እኔን ትተህ ከሌላ ሰው ጋር ኧረ እባክህ።
መዲናም ይኸው እየሳቀች መጣች ማለት ነው።